ከ2 ዓመት ከ2 ወር ሆኖታል። ቦታውን አላገኘሁም፣ እመዘገባለሁ አላገኘሁም። እግዚአብሔር በፈቀደ ሰዓት ነው የሚሆነው። ይሄም የሚሆነው የመጀመሪያው ምስክርነቴ እንዳለ ሆኖ ጌታ ሌላ ምስክርነት ሊጨምር ምስክርነቴን አረዘመው። በእውነት ነው የምለው፣ ጌታ ታላቅ ነው፣ ስሙ የተባረከ ይሁን። እና የሆነልኝ እኔ በኦርቶዶክስ ነው፣ ባለቤቴም በተክሊል ነው የተጋባ ነው። ሁለት ልጆች አሉኝ እና ባለቤቴ መንፈስ ያመዋል፣ ብዙ ጊዜ ይታመማል። አስተማሪ ነው። እዚህ ካቴድራል ስላሴ ተመርቋል፣ ያስተምራል። ያ ሁሉ ሆኖ ግን 20 ዓመት ስንኖር አጋንንቱ በላዩ ላይ አለ። እና አንድ ጊዜ እናቱ ሊሞቱ ሲሉ ሮብ አርብ ሊቀበሩ ሮብ ልጄን ያመዋል ብለውኝ ሞቱ። እንግዲህ አላቅም ያለባቸውን ከስተጀርባ ያለውን አላቅም እኔ። ከዛ መጨረሻ ላይ እሱ ልክ እንደሞቱ ከኔ ተለይቶ ወደ ቤተሰቡ እናቱ ያሉበት ገባ ሄዱ። በዛን ሰዓት ነገሮች ሁሉ ጭልምልም አሉብኝ። ሁለት ልጆች አሉ። በቤት ክራይ ነው ያለሁት። ሱቄ ቤት ክራይ ነው። በዚህ መሀል ላይ ያለው በተጨናነኩበት ሰዓት እኔ በጣም አማኝ ነኝ። ለሰው በጣም ይደንቃል። 44 ገዳም ያየሁ ሴት ነኝ። ዘማሪ ነኝ። ከበሮ መቺ ነኝ። ይሄን ሁሉ አስትቶ እግዚአብሔር ለምን እዚህ ሳሪስ አቦ ያለው church እንዴት እንደመጣሁ አላውቀውም። እዛ መጣሁኝ፣ ጭልምልም ብሎብኛል። ህዝቡን ሳይ በጣም ደነቀኝ። በቃ ይሄ ሁሉ ህዝብ እዚህ ቦታ ላይ ምን ያደርጋል? ኢየሱስ በመድረክ ላይ አለ ማለት ነው ብዬ እንደምንም ተጋፍቼ ገባሁ። ተጋፍቼ ስገባ ቆሜ አለቅሳለሁ። ኦርቶዶክስ ነኝ አላቅም። የመጀመሪያ ጊዜ ነው። ቆሜ እምባዬ እግሬ ደረሰ። የጌታ ሰው በሚናገር ሰዓት ዝም ብዬ አለቅሳለሁኝ። ከዛ ዘይት እንደሚገዛ አላቅም፣ ብር አልያዝኩም። አንዲት ሙስሊም 1000 ብር የገዛችውን ዘይት እባክሽ እዚህ ሃይላንድ ላይ ትንሽ እርጭልኝ አልኳት። አሁን እሷ ከፈተችና ብዙ አደረገችልኝና ውሃው የያዝኩት ነጭ ሆነ። ያንን ይዤ 14 ዓመት መንግስት ቀበሌ፣ ክፍለ ከተማ የከለከለኝ ቦታ ነበረኝ፣ የመኖሪያ መስሪያ ቦታ ማለት ነው። እዛ ቦታ ላይ ግማሹን አፈሰስኩና እውነት እኔ 44 ታቦት ለምኜ ይህ ቦታ አልተለቀቀልኝም። ይሄ ኢየሱስ የሚባል ይሄንን ቦታ በዚህ ዓመት ቤት ከሰራልኝ እኔ አመልከዋለሁ ብዬ ዘይቱን አፈሰስኩ። ዘይቱን ሳፈስ
በጣም ድንቅ ምስክርነት ነው። እሺ።
ዘይቱን ሳፈስ ትንሽ አስቀረሁኝ። ይሄ የማስቀረው ለምኜ ነው። በእውነት ነው የምላችሁ፣ አልገዛሁትም፣ ለምኜ ነው ይዤ ሄድኩት። ከዛ ትንሽ ሃይላንድ ውስጥ አስቀረሁና እጄን ቀብቼ ክፍለ ከተማ ሄድኩ። ሰላም ብዬ አነጋገርኩ። ቀበሌ ሄድኩ፣ አነጋገርኩ። በእውነት ነው የምላችሁ መስከረም ላይ አፍስሼው መሬቱ ላይ 14 ዓመት ከፊት ለፊቱ ፖሊስ ጣቢያ አለ፣ መሀል ላይ ውሃ ታንከር አለ፣ አጠገቡ ትምህርት ቤት አለ፣ የመንግስት ትምህርት ቤት። ቦታዬን መንግስት ሊወስደው ነው የሚከለክሉኝ ብዬ ነው እኔ የማስበው። ግን ሄድኩና ሁሉንም እጄን እየቀባው ሰላም እያልኩ አነጋገርኳቸው። መስከረም ላይ አፍስሼ ጥቅምት 29 ከክፍለ ከተማና ከቀበሌ ቦታዬ ላይ መጥተው በስልክ ጠሩኝ። እዛ ቦታ ላይ በስልክ ሲጠሩኝ እንዴት ሱቄን ጠብቁልኝ ማለት እስከሚሳነኝ ድረስ ሱቁን ከፍቼው ቦታዬ ጋር ሄድኩ። ሲጠሩኝ ደውለውኝ ማለት ነው፣ ደውለው ሲጠሩኝ እዛ ስደርስ ቤትሽን መስራት ትችያለሽ ነው ያሉኝ። እና
ክብር ይገባል ለጌታ። ሃሌሉያ። ለ14 ዓመት ነው የተከለከልሽ።
14 ዓመት ነው የታገደው። በእውነት በጣም በጣም ድንቅ ነገር አለ እዚህ ቤት። ከዛ በኋላ ቤቱን ትሰሪያለሽ ሲሉኝ አንድ ብር የለኝም እኔ። ጥቅምት 29 ቤት ክራይ የምከፍለው ያጣው ሰው ባለቤቴ ጥሎኝ የሄደ በሽተኛ ሆኖ ልጄን እባክሽ ማማ ደውይና አባትሽን የቤት ክራይ ክፈል በይው ስል ትሰሪ የለ ሁለት ሱቅ አለሽ ራስሽ ክፈይ አለ። ጌታ ለእኔ አንድ ተአምር ሊያደርግ ነገሮቼን ሁሉ ዝግትግት አደረገ። ሱቄ ሁሉ ቀጥ አለ። ክራይ የምከፍለው አጥቼ ህዳር 7 መሰረቱ ቆሞ የቤቱ በ23 ቤቱ አልቆ ገባሁ። ይህ የሆነው እህቴን አረብ ሀገር አለች፣ ቤትሽን ስሪ አሉኝ ስላት ቦታውን ሽጪ ግማሹን አለችኝ። ከዛ ቦታውን ልሸጥ ግማሹን እያስማማሁ እያለ እንደውም እኔ ብር ልላክልሽ 100 ካሬ ለእኔ ትሰጭኛለሽ አለች።
አሜን እህቴ፣ እኔ ጎረቤት አረግሻለሁ፣ እሺ ብሩን ላኪ አልኩና ብሩን ተቀበልኩ። በዛ ለእሷ አንድ ክፍል ቤት ሰራው፣ ለራሴ ሁለት ክፍል ቤት ሰራው፣ ቦታውን ከፍዬ ማለት ነው። ከዛ በኋላ ያን ቦታ ከሰራሁ በኋላ በቃ እንትኑ መታወቂያ እስከ ማውጣት ክፍለ ከተማ ፋይል ሁሉ ጨረስኩ በዚህ 2 ዓመት። አሁን ይሄንን ምስክርነት ያላሰጠኝ እስካሁን እግዚአብሔር በዛ ቤት ላይ ድጋሚ ምስክርነት ሊሰጠኝ ስለፈለገ ነው። እና ይህ እንዳለ እህቴ ከአረብ ሀገር ስትመጣ አባቴ ይቺ ሰው ታላቅ ናት፣ ይሄ እምነቷ ቀላል አይደለም፣ ቦታዋን ማንም አይነካም። እኔ ቤትና ቦታ ላንቺ እሰጥሻለሁ፣ ያንን ቦታ ጠቅልይና አንቺ ውሰጂ አለ አባቴ። የእህቴን ማለት ነው። ከዛ የእህቴን ቦታ ለእኔ ወሰድኩኝ እና እኔ በእውነት ነው የምላችሁ ደብተራውም ጠንቋውም ሁሉም ቤት አለው።
ክብር ይገባል ለጌታ።
እኔ ቤት ስለሰጠኝ ሳይሆን የጌታ እጅ ግን ከባድ ነው። በቃ እጁ እኔ
አሜን። እጁ ታላቅ ነው። ለእጁ አጨብጭቡለት።
አሜን።
መጀመሪያ ጊዜ ነው የመጣሽው እኛ ጋር?
ለመጀመሪያ ጊዜ እንደመጣሁ ነው ይሄንን ዘይት ለምኜ ከሙስሊም ከተሸፋፈነች ሙስሊም ነው ሃይላንዱ ላይ አድርጊልኝ ብዬ የሄድኩት። ግን ሄጄ አፈሰስኩ። የተለቀቀ በቃ ራሳቸው ቦታው ላይ ቆመው ነው የጠሩኝ እና ቤትሽን ስሪ ያሉ እና በጣም ይደንቀኛል።
እነሱ ነው የጠሩሽ?
አዎ፣ ከክፍለ ከተማና ከቀበሌ ጠርተውኝ ነው። እኔ እንደውም መንግስት ቦታውን ይወስድብኛል ብዬ ነበር ምለው፣ ምክንያቱም የመንግስት ነገሮች ናቸው ከፊት ለፊቴ ያሉት በሙሉ። እና ጌታ ስሙ ይባረክ።
አሜን።
በእውነት እዚህ ቤት ታላቅ ጌታ አለ።
አሜን።
እኔ ሁሉ ቤት አለው ብያችኋለሁ። እኔ ስለ ቤቱ አልደነቅም። የኢየሱስ እጅ ግን ኃይል አለው። በቃ በእውነት ነው ብላችሁ ኢየሱስን ብቻ ነው እኔ የማደንቀው።
አሜን።
በቃ በእውነት ይሄን ስላረገልኝ አመሰግናለሁ።
የሆነልኝ መጀመሪያ የዛሬ 4 ዓመት መጣው። ከአዋሳ እዚህ መጥቷል እዩ ጩፋ የሚባለው አሉ። ሰማውና መጣው አዳባ። ልክ የዛሬ 4 ዓመት ልክ ቸርቹ እንደተከፈተ በአምስተኛ ቀን እስከ 10 ቀን ጉባኤ አለ አሉኝ። እሺ ውሰዱኝ አልኩ። የልጄ ባል ይዞ መጣ። የልጄ ባል ይዞ ሲመጣ ቀኑ ለእኔ ጨለማ ነው፣ ለሰው ብርሃን ነው። የልጆች እናት ነኝ። ተርቤ ተጠምቼ ነው የመጣው። ከዚህ ጠንቋይ ቤት ብሄድ አልሆነልኝም። ደፍተራዊ ቤት ብሄድ አልሆነልኝም። ጫት ባስቅም አልሆነልኝም። ዱዓ ባስደርግ አልሆነልኝም። እስላም ነበርኩ። ከእስላም ቤት ከቤተሰብ ነው ክርስቲያን ሆንኩ።
ይሄን ሁሉ አድርገሻል።
አዎ፣ ይሄን ሁሉ አድርጋለሁ። ኢየሱስ ፊት አይዋሽም። ከዛ ጴንጤ ሆንኩ። ጴንጤ ከሆንኩ በኋላ ቀኑ ሲጨልምብኝ ምን ካለ አንድ ሰበካ ኢየሱስ ጋር መሄድ አለብኝ። የተራበውን የተቸገረውን ኢየሱስ ያነሳል፣ የታመመውን ያድናል። ጠንቋይ ቤትም ሄጄ አልሆነልኝም፣ ደፍተራዊ ቤትም ሄጄ አልሆነልኝም ብዬ መጣሁ። ጌታን አገኘው። ጌታን ካገኘው በኋላ ስራም ቢጀምር አልሆነልኝም፣ ባጸልይም አልሆነልኝም። እዚህ መጣሁ አዳባ። እዩ አዋሳ ያለው እዚህ church ከፍቷል ሲባል መጣሁ። የልጄ ባል ነገረኝ፣ ይዞኝ መጣ። ከሚዛን ነው የመጣው። ልጄ እዚህ አለች። ልጄ ጋር ስመጣ እዩ የሚባል እኮ እዚህ church ከፍቷል ወይ ውሰደኛ አመጣኝ። እሑድ ቅዳሜ መጣው ከሚዛን፣ እሑድ እዚህ መጣው። ከዛ ስጦታ ጊዜ እንደዚህ ነበር የመጨረሻ ላይ ስል እግዚአብሔር ሰው አንድ ቃል ብቻ ተናገረኝ አልኩ። መጣውና እዚች ጋር እንደዚህ ቆምኩና ስጦታ ጊዜ ሌሎቹም መጡ። አንድ ሁለት ሰው ነው፣ አራት ሰው ስመጣ ተከትዬ መጣሁ። እግዚአብሔር ሰው አንድ ቃል ብቻ አወጣልኝ አልኩ። በረከትሽን መልሻለሁ አለኝ። እግዚአብሔር እውነትም እንዳለ አረገልኝ።
አሜን።
ሞገስ ሰጠኝ። እናንተ ፊት ምርኮ የተመለሰ። የልጆቼ ምርኮ ተመለሰ።
እግዚአብሔርን አክብሩ። ሃሌሉያ።
የማላውቀው ብር ቆጠርኩ፣ በላው፣ ለበስኩ። አራቁቴ ነበር መጣ። አንድ ሸርብ ለእኔ ብርቅ ነው። ጌታ ፊት አይደበቅም። ልጆቼ ምርኮ ተመለሰ፣ የእኔ ምርኮ ተመለሰ። Account ማላውቀው ከፈትኩ፣ የማላውቀው ብር ቆጠርኩ። እግዚአብሔር ምርኮ መለሰልኝ። እልል በሉልኝ። በዚህ ብቻ አይበቃም።
የምታምኑ ሰዎች ምርኳችሁ ዛሬ ይመለሳል።
ባለሀብት ነበርኩ። ማንም ያውቀኛል። ሚዛን ሰው በዚህ ካሜራም ላይ ይችላል። ባለሀብት ነበርኩ፣ ከሰርኩ። እስከ 3 ሚሊዮን ማውጣ ቤት ነበረኝ በድሮ ጊዜ። አሁንም 10 ሚሊዮንም ያወጣል። በ70,000 ብር የተበደርኩ ከባንክ ገደል ይዞን ገባ። ብሬም ከሰርኩ፣ ልጆቼ ማሳደጋ አጣው፣ ከትዳሬም ተፋታው። ግራ ገባኝ። ቀኑ ሲጨልምብኝ እግዚአብሔር አለበት ቦታ ሲመጣ እግዚአብሔር ምርኮዬን መልሶ ልጆቼን አስተምሮ ወግ ማዕረግ አሳይቶኝ የልጆቼ ምርኮ ተመለሰ።
እግዚአብሔር ምርኮን የሚመልስ አምላክ ነው።
ጥቁር አንበሳ እንደገና ተጻፈልኝ። ደግሞ የዛሬ 2 ዓመት ያልሄድኩበት ሐኪም ቤት የለም። ቱቦሽ የሽንት ቱቦ ሰፋ፣ ስለዚህ አንችልም እና ጥቁር አንበሳ ሂጂ አሉን። ጥቁር አንበሳ ሲሄድ አይ ከጥቁር አንበሳ እዚህ ኢቴ ይዛኝ መጣች። ልጄ ደግሞ እዚህ አለች። አሁን ልጄ ቤት አረፍኩና ሐሙስ ቀን መጣሁ። ሐሙስ መጥቼ አርብ በግራ አልተኛም፣ በቀኝ አልተኛም፣ ከኋላ አልተኛም። በጣም ነው የማመኝ፣ እንደ ቁስሌ ማጠኔ ያመኛል። ከዛ በኋላ አይ እኔ church ነው የምሄደው እንጂ የትም አልሄድም። የት? የእዩ church። እዩ እኮ ውጭ ሄዷል። እኔ ከእዩ ጉዳይ የለኝም፣ ከኢየሱስ ነው ጉዳዬ። እዩ የረገጠበት ቦታ ረግጬ ይፈወሳለሁ ብዬ መጥቼ ተፈወስኩ።
አሜን።
የስጋ ለባሽ እጅ አልነካኝም።
ሃሌሉያ።
ኢየሱስ እጅ ነክቶኛል።
ነፃ ወጣሽ።
ነፃ ወጣው። ወረቀቴ ረስቼ ነው የመጣው። ጥቁር አንበሳ እንደገና ከዚህ ነፃ ወጥቼ ጥቁር አንበሳ ሄድኩ። ይሄ ነገር ከየት ነው የጻፍልሽ አሉኝ። አይ ከሚዛን ነው ከሆስፒታል። ታዲያ ምንም እኮ አይደለም፣ አንቺ ደህና ነሽ። ተፈወስኩ። ከተፈወስኩ በኋላ ጥቁር አንበሳ ሄድኩ። ሰኞ እሑድም እዚሁ አልኩ። ሰኞ ጥቁር አንበሳ ስሄድ ከየት ነው የመጣሽ? ከሚዛን refer ተጽፎልኛል። መርመራ ገባው፣ መረመሩኝ። አንዱ ለአንዱ አስተላለፈኝ፣ አንዱ ለአንዱ አስተላለፈኝ። ኧረ ምንም እኮ የለም፣ ሚዛን ምን አይነት ዶክተር ነው አለ አሉ። ዶክተር አሉ።
ምንም የለም አሉ።
አዎ ዶክተር አሉ። ወይ ዶክተሩ ጥፋት የለውም፣ ታምሜ ነበር። እኔ ብናገር አትቆጣኝም? ኧረ ለምን እንቆጣለን? እዩ ጋር ሄጄ ድኜ እኮ ነው ወደዚህ የመጣው አልኩ። እምነትሽ አድኖኛል አለኝ። እምነትሽ አድኖሃል አሉኝ።
አሜን።
ጨበጨቡልኝ። ወደ ቤቴ ገባው። ምንም መድኃኒት አልተሰጠኝም። ምን ኩላሊቴም ንጹህ፣ ቱቦ ሽንቴም ንጹህ፣ ኦፕሬሽን ሳልሆን ወደ ቤቴ እልል ብዬ ገባው። ለምስክርነት ሲመጣ ጊዜ አጣሁ ባለፈ።
እንኳን ደስ አለሽ። ይህንን ላንቺ የሰራው የናዝሬቱ ኢየሱስ፣ ኃያሉ ኢየሱስ፣ ገናናው ኢየሱስ ነው።
አሜን።
ለበረከት ሁኚ።
አሜን።
የዛሬ 2 ዓመት አካባቢ 2011 በጣም ካርታ ጠፍቶብኝ even እንደ ሰሃራ በረሃ ውስጥ የተጣለ ኮምፓስ የጠፋበት ሰው ሆኜ ነበረ እና ለ10 ዓመት አካባቢ ከቤተሰቦቼ ርቄ፣ ቤተሰቦቼ አምቦ ናቸው፣ አባቴና እናቴ፣ ከነሱ ርቄ ለስራ ሌላ ቦታ ነበርኩ እና ከጅማ ወደ ምዕራብ ሸዋ ዝውውር ደርሶሃል በሚል December, I mean November አካባቢ ደብዳቤ ይደርሰኛል። ከዛን ወደ ምዕራብ ሸዋ ሲሄድ በጣም ሩቅ ወረዳ እና አሁን መጥቀስ አስፈላጊም አይደለም። ሁለት አማራጮች ሰጡኝ። በጣም ጫፍ ጫፍ ወረዳዎች ሰጡኝ። አይ ይሄ አይመጥነኝም፣ እኔ የነበርኩበት እኮ ከዚህ የተሻለ ቦታ ነበረ ብዬ ሳናግራቸው አይ ከሄድክ ሂድ፣ ካልሄድክ ሌላ ቦታ የለንም አሉ። ከዛን ያለመንኩት ካቢኔ ኃላፊ የለም፣ የዞን ኃላፊ፣ የዞን ካቢኔዎች በጣም ለመንኩ። ጉዳይን አስረዳሁት። ለእናቴና ለአባቴ ለመቅረብ ነው እና እነሱን ለመርዳት ነው ብዬ ማንም መልስ የሚሰጠኝን አጣሁ። መጨረሻ ሐሙስ ቀን አስታውሳለሁ፣ 10 ሰዓት ሆነዋል። እንግዲህ ከወንድሜ ጋር ለአንድ ሳምንት አካባቢ የካቢኔን ቢሮ ሁሉ አዳርሼ መጨረሻ ላይ መስከረም 1 ደግሞ እቅድ ሲያወጣ 2011 ምን ላድርግ እስኪ ምን ሊሆን ከእግዚአብሔር ጋር እንዴት ሊሆን የሚል ግን እዩ ጋር መሄድ አለብኝ የሚል እቅድ ነበረኝ። መቼ እንደሚሄድ ግን አላቀድኩም እና ቁጭ ብዬ ወደ አእምሮ ስመለስ 10 ሰዓት አካባቢ እኔ ለምን Christ Army እዩ ጋር አልሄድም የሚል ውሳኔ ወሰንኩት እና ከአምቦ 10 ሰዓት ወጣ። መጀመሪያ ግን ሄጄ ቴሌቪዥን አየሁ። Footnote ሲሆን ዓርብ ዕለት ሐዋሳ፣ ቅዳሜ ሻሸመኔ ይላል እና ከዛን ሐሙስ ነው ይሄ፣ ሐሙስ 10 ሰዓት መኪና ተሳፍሬ ወደ ሐዋሳ ሄድኩ። ሻሸመኔ 4 ሰዓት ከሌሊቱ ደረስኩ። እዛን ጠዋት ልክ እግዚአብሔር ሰው መጥቶ ልክ እንደገባ ምን አለ? የተባላችሁትን ከፍታ ሳትወርሱ አትሞቱም አለ እና በተጨማሪ አሜን አልኩት። ይሄ ለኔ ነው አልኩት። በተጨማሪ እናንተ ቦታችሁ ይቀየራል፣ ሲቀየር ደግሞ ወደ ከፍታ ነው የሚል ቃል ሲያወጣ በቃ ይሄ ነው እኔ ለዚህ ነው መጣው ብዬ አሜን ብዬ ተቀበልኩት። ዘይት ገዛሁት። ከዛን አሁን ትመድበኛላችሁ ወይስ ሊመለስ አልኳቸው። አይ ከፈለክ ተመለስ ብለው ደብዳቤ ሰጡኝ። ከዛን ወደ ጅማ ተመለስኩት። ወደ ጅማ ተመለስኩ። ወደ ጅማ ተመልሼ ልክ ስራ መስራት እንደጀመርኩ ወደ ነበረው ስራ ተመልሼ ስራ መስራት ጀመርኩ። ከአምቦ ሆስፒታል ይደወልልኝና CEO ደውሎ አብሬን ቡናንም ጠጥተን አናውቅም። ጥቁር ቡናም ከሱ ጋር ጠጥቼ አላውቅም። ግን ታሪኬን ከሰው ሰምቶ ይደውልልኛል። አንተ ያለሙ ነው? አዎ። አምቦ ሆስፒታል መስራት አትፈልግም? እኔ መቼ ተሰጥቶኝ እና በጣም ከነበርኩበት ወደ ታች ሲሆን እኔ እንደዚህ አልተባልኩም። እግዚአብሔር ወደ ከፍታ አወጣለሁ፣ ወደ ተሻለ ካለይበት የተሻለ አወጣለሁ ስለኝ ነው እንጂ ለዛ ነው ተመለስኩት። አሁን ቶሎ ና አለኝ። ከዛ ደብዳቤን ይዤ ተመለስኩ። እዛ ልክ እነሱ ጋር መስራት እንደጀመርኩ Ministry of Health vacancy ያወጣል። እስኪ አሌክስ እንደዚህ vacancy ወጥቷል፣ apply ያረኩት። እዛን 3 ወር ደሞዝም አልበላውም። እዛም አምቦ ገብቼ አዎ።
አምቦ ገብተህ?
እዛ Ministry of Health ደውሎ አለሙ ቀጀላ፣ አዎ፣ እና እንደዚህ ፈተና አለ። ከዛ መጥቼ ፈተናውን ሲፈተን በከፍተኛ ውጤት አለፍኩ እና አሁን ለ2 ዓመት አካባቢ፣ 1 አመት ወደ 10 ወር የሚሆን Ministry of Health እየሰራው ነው። እግዚአብሔር ወረዳ ሰዎች ወረዳ ይሰራል ብሎ ያሰቡት እንግዲህ ተገልብጦ ሰዎች በጣም እስካሁን እንዴት ነው አንተ የዛ ገባ እስከሚሉ ድረስ እና senior public health expert ሆኜ እያገለገልኩ ነው። እግዚአብሔር ይመስገን።
እግዚአብሔርን አክብሩ። እግዚአብሔር ያኔ ሲናገር ወደ ታች አትወርዱም፣ ወደ ላይ ትጨምራላችሁ ነው ያለው።
አዎ፣ ወደ ተሻለ ቦታ ከሞተር ወደ plane፣ ወደ ፒክአፕ እና አዎ።
አደግ። እግዚአብሔር ያሳድጋል። ሃሌሉያ።
አሜን።
እንደሱ የምታምኑ ሰዎች ካላችሁ በኢየሱስ ስም አውጃለሁ፣ ከታች ወደ ላይ የእናንተ ነገር ይጨምራል። ዛሬ በኢየሱስ ስም እግዚአብሔር ወዳለው ስፍራ እንዳትሄዱ፣ ለእናንተ ወዳልሆነው ስፍራ፣ ወዳልተፈለገ ስፍራ እንድትወርዱ የሚያደርጉ እጆች የደከሙ ይሆኑ፣ የደከሙ ይሆኑ። እግዚአብሔር እንደዚህ ይላል፣ አሁንም የአንተ ነገር አይቆምም።
አሜን።
እየጨመረ ይጨምራል።
አሜን።
እየጨመረ ይጨምራል።
አሜን።
ለብዙ ሰዎች ሰብሳቢ፣ ለብዙ ሰዎች መሪ፣ ለብዙ ሰዎች መፍትሄ ሰጪ ሰው ትሆናለህ።
አሜን። ሁለተኛ ያኔ ከአንተ ጋር የወሰድኩት ዘይት ነበረኝ። እኛ አካባቢ ደግሞ ገጠር ነው father የሚኖረው፣ ከብቶች አለው። ሌቦች ከብቶችን ይሰርቃሉ፣ በጣም ያስቸግራሉ። ከኛ ቀጥሎ ያለው ቤት ሁሉ ከብት ነድቶ በስንት መከራ ተመለሰላቸው። Plus የእኛንም እንደዚህ ለማውጣት ለመውሰድ እየሞከሩ ነው ሲሉ ዘይቱን ከብቶቹ ላይ ረጨውና በሩን ቀብቼ ሄድኩት እኔ። እና በጣም የሚገርማችሁ ከወራት በኋላ ሌባው ይመጣና ከብቶቹን ለማውጣት ያው ቆርቆሮ በሩን ሰብሮ ለማውጣት እነሱ በተኙበት በጣም እኩለ ሌሊት ራሱ ቆርቆሮ ማን በር ላይ እንዳስቀመጠ አይታወቅም። ቆርቆሮን ሲረግጦ አካባቢው ይረበሻል። ቀቀቀቀ የሚል ድምፅ ሲሰማ እና እነሱ ከእንቅልፍ ባንኖስ አካባቢን ሰው ሲጠሩ አጥር ሰብሮ ወጣ። ሌባም አልተመለሰም። ራሱ ራሱ ላይ እንትን ሆኖ ጠፋ እና ከብቶቻችን ምንም አልሆኑም እና በሰላም እየኖሩ ነው። እግዚአብሔርን አመሰግናለሁ።